እሺ ተመልካቾች፣ እንዴት ናችሁ? ይህ የኢኮኖሚ ጉዳይ እያነሳን የምናወራበት የዩቲዩብ ቻናል ነው። እኔ ዋሲሁን በላይ ነኝ። ቻናሉ like፣ subscribe እንድታደርጉ ጋብዛችኋለሁ። ዛሬ እኔ የምጠቀምበትን ገቢና ወጪን የማስተዳደርን ጉዳይ ላቀርብላችሁ ፈልጌያለሁ። ደግሞ ብዙዎቹም ይጠይቃሉ፣ ገቢ እንዴት manage እናርግ፣ ወጪ እንዴት manage እናርግ የሚሉ ጥያቄዎች በተደጋጋሚ ከሚመጡ ጥያቄዎች መካከል ነው። ምክንያቱም አንድ ጊዜ ብቻ የሚሰራ አይደለም። የገቢ ጉዳይ አንድ ብንሰራው አይደለም። የወጪም ጉዳይ አንድ ብቻ manage በማድረግ የሚስተካከል አይደለም። ህይወት እስከቀጠለ ድረስ ሁሉም ሰው በህይወቱ የሚቀባበለው ነው። ቤተሰቡን ለማስተዳደር፣ ራሱን ለማስተዳደር፣ ድርጅቱን ለማስተዳደር በቃ የሚከተለው ስለሆነ ሁል ጊዜ ማወቅ፣ ሁሉም ጊዜ አዳዲስ ስትራቴጂ መጠቀም በጣም አስፈላጊ ነው። ስለዚህ በዚህ ጉዳይ የተወሰነ ልነግራችሁ ፈልጌ ነው። የራሴን experience ነው በተለይ እዚህ ላይ explain አድርገው። ገቢን ስንመለከት ሁለት አይነት ገቢ አለ። አንዳንዱ ጉዳይ ልብ ማለት የሚፈልግ ነው። ማታውቁትን ብቻ ሳይሆን ልብ ማለት የሚፈልግ ነው። እንግዲህ ገቢ ሁለት ጊዜ ነው ያለው። ሁለት አይነት ገቢዎች እንዳሉ ነው የሚታሰበው፣ ወይም ደግሞ የገቢ ምንጮች። አንደኛው ቋሚ የሚባለው ገቢ አለ። በተለይ ሰዎች ጊዜያቸውን፣ እውቀታቸውን በዋናነት ለሰዎች ሸጠው የሚያገኙት ገቢ ቋሚ የምንለው ገቢ አለ። ለምሳሌ ደሞዝ ሊሆን ይችላል። ደሞዝ ለሰዎች ቋሚ የሚባለው ገቢ ነው። የሙያ ክፍያ የሚከፈላቸው ሰዎች አሉ። በቃ ሙያቸው እየተጠራ የሚሰሩ ሰዎች ሊሆን ይችላል። ቢዝነስ ደግሞ ያላቸው ሰዎች የቢዝነሳቸው ትርፍ ቋሚ ገቢያቸው ነው። ለነዛ ሰዎች ቢዝነሱ exist እስካደረገ ድረስ ቋሚ ገቢያቸው ነው። ሁለተኛው ደግሞ እንደ ቋሚ ገቢን active money የምንለው ማለት ነው፣ ወይም active income የምንለው ነው። Passive የሚባለው ደግሞ የገቢ አይነት አለ። ምናልባት ተባራሪ ብንለው ጥሩ ይመስለኛል። ተባራሪም ላይባል ይችላል፣ ግን ከዋና ገቢ ውጪ ያለ እንደ side work ተሰርቶም ሊመጣ ይችላል። እንደሱ አይነት ገቢ አለ። ብዙዎቻችሁ ልብ ካላችሁ ገቢዎቻችሁ እንደዚህ ነው የሚከፈሉት። እንደዚህ አይነት ገቢዎች ከፍተኛ የሆነ እውቀትም እናንተ መገኘትም ሳይጠበቅባችሁ የሚገኙ አይነት ገቢዎች ናቸው። ለምሳሌ አክሲዮን የገዛ ሰው ቢኖር አክሲዮን ገዛ አንዴ፣ ከዛ የአመቱ ትርፍ ነው የሚመጣለት። ሰውየው ምንም የእሱን ጥረት አይፈልግም፣ የእሱ physically መገኘት አያስፈልገውም። ለምሳሌ በአመት 100,000 ብር የአክሲዮን የትርፍ ክፍፍል ያለው ሰው እሱ ምንም effort እኮ አላደረገም። በቃ አንዴ ገዛ፣ ገንዘቡ ይመጣለታል። Passive income ይባላል እንደዚያ income። ለምሳሌ ባንክ ቤት ውስጥ ገንዘቡን ያስቀመጠ ሰው በየወሩ የወለድ ገቢ ካለው የወለድ ገቢ passive ገቢ ነው። ሰውየው የእሱን ጥረት የሚጠይቅ አይደለም። በቃ ባንክ ቤት አስቀምጦታል። ወሩን ጠብቀው የሚሰጡትን የወለድ ትርፏን ይወስዳል። የኪራይ ገቢም እንደዛ ነው። የቤት ኪራይ ገቢም እንደዛ ነው። አንድ establish በተደረገ ቋሚ ንብረት ላይ ያለ የኪራይ ገቢ የሰውየውን effort አይፈልግም። በቃ ተከራይቷል። ሰውየው ወሩ መጨረሻ ላይ ይሰጠዋል። እንደዚህ አይነት ገቢዎች passive ገቢ ይባላሉ። ወይም ደግሞ ከዋናው ከቋሚ ገቢያችሁ ቀጥሎ ያሉ። አሁን passive በሆነ ገቢ ብቻ የሚኖሩም ሰዎች አሉ። በቋሚ ገቢም ብቻ የሚኖሩ ሰዎች አሉ። ቋሚም ገቢ ሲደመር ደግሞ passive የሆነ ገቢም ያላቸው ሰዎች አሉ። ስለዚህ እናንተ ገቢዎቻችሁን እንደዚህ ከፍሎ መያዝ ያስፈልጋል። ቋሚ ገቢ ምን ያህል ነው የሚለው ደግሞ disposable income የሚባል አለ። ምንድነው? ሰዎች ያገኙትን ገቢ ለሚፈልጉት ጉዳይ አውጥተው አውጥተው የመጨረሻ የሚቀራቸው disposable income ይባላል። እሱ ከ income ላንመደበው እንችላለን። ነገር ግን ለቁጠባ፣ ለኢንቨስትመንት ሰዎች ሊጠቀሙ ይችላሉ። ስለ በዋናነት ሁለቱ ገቢዎች አሉ። በጥናትም አንዳንዴ አስቸጋሪ የሚያደርገው እንግዲህ ጥናቶች ስንሰራ የሰዎችን ገቢና ወጪ ስንጠይቅ ብዙ ጊዜ ወጪ ከገቢ ይበልጣል። ለምንድን ነው ብለን ካሰብን ሰዎች ገቢያችሁ ስንት ነው ሲባሉ በዋናነት የሚናገሩት active የሆነውን ገቢ ነው። ቋሚ የሆነውን ገቢያቸውን ይናገራሉ። ስለዚህ በጥናቱ ጊዜ ቋሚ የሆነውን ገቢያቸውን እንጠይቅና ወጪ ግን ስንጠይቃቸው ምናልባት ለልጆቻቸው ትምህርት ቤት የከፈሉት passive ከሚባለው income ነው። ከ side work ካለው ወይ ደግሞ ተባራሪ ከሚባለው ቋሚ ካልሆነው ገቢ ውጭ ያለውን ገቢም አብረው ስለሚደምሩ ሲነግሩን ገቢያቸው ከወጪያቸው ያነሰ ይሆናል፣ የተለያየ ይሆናል ማለት ነው። ሁለተኛ የወጪ ጉዳይ ነው። ወጪም ሁለት አይነት ወጪ ነው ያለው። በደንብ መገንዘብ ያስፈልጋል። ወጪ ሁለት አይነት ነው ያለው። አንደኛው የግዴታ ወጪ mandatory expense ወይ ደግሞ fixed expense የምንለው አለ። ግዴታ የምታወጡት ለምሳሌ ሰው በልቶ ማደር ካለበት አስቤዛ የግዴታ ወጪ ነው። ሰው ተከራይቶ ከሆነ የሚኖረው የቤት ኪራይ ወጪ ግዴታ ወጪ ነው።
ሰው ቢዝነስ ከሆነ የሚሰራው ግብር ግዴታ ወጪ ነው። ልጆቹን የሚያስተምር ሰው የልጆች ማስተማሪያ ወጪ የግዴታ ወጪ ነው። መብራት መክፈል፣ ውሃ መክፈል፣ ደግሞ continuous የሆነ መድኃኒት የሚወስዱ ሰዎች ካሉ ይሄ ግዴታ ወጪ ነው። የግዴታ ወጪዎች በዚህ ከፍላችሁ ልታዩቸው ትችላላችሁ። ሁለተኛው ግዴታ ያልሆነ ነገር ግን ምክንያት ያለው ወጪም ደግሞ አለ። ነገር ግን የህልውና ጉዳይ ያልሆነ ነው። የመጀመሪያው ወጪ የግዴታ ወጪ የሚባለው የህልውና ጉዳይ ነው። ካልበላችሁ አትኖሩም፣ ካልተከራያችሁ አትኖሩም፣ ልጆቻችሁን ካላስተማራችሁ ህይወት አይደለም፣ መብራት ካልከፈላችሁ፣ ውሃ ካልከፈላችሁ፣ በቋሚነት የምትወስዱ መድኃኒት ካለ ካልወሰዳችሁ survive አታደርጉም፣ ልትሞቱ ትችላላችሁ። ችግር ነው ማለት ነው። ሁለተኛው ወጪ ግን የህልውና ያልሆነ ወጪ ደግሞ አለ። ለምሳሌ ሰው መዝናናት ከፈለገ የህልውና ወጪ አይደለም፣ ግን የመዝናናት ወጪ አለ። ሰው ውጪ መመገብ ይፈልጋል። ጥሩ ምግብ ዛሬ ልብላ ብሎ ሊመገብ ይችላል። ጓደኞቹን ጠርቶ ሊጋብዝ ይችላል። ሌላው ቢቀር ሰው ሱስ ሊኖርበትም ይችላል። ሱሱን ሊያስተናግድ ይችላል። ይሄ የህልውና ጉዳይ ሰውየው በግዴታ ያደርገዋል እንጂ የህልውና ጉዳይ አይደለም። በቃ ሰዎች ያላቸው ንብረት እያለ ትርፍ ትርፍ ነገር ለመግዛት ቢፈልጉ እንደ ህልውና ጉዳይ ወጪ አይቆጠርም። ለምሳሌ ጥሩ ጫማ ያለ ሰው ሌላ additional ጥሩ ጫማ ይኑረኝ ካለ ጫማ የግዴታ ወጪ ይሆኗል። ነገር ግን ሌላ ተጨማሪ ጥሩ ጫማ ማለት የህልውና ጉዳይ አይደለም። እንግዲህ ይሄንን ማወቅ በደንብ ያስፈልጋል። የህልውና ጉዳይ ያልሆኑ ወጪዎቻችን የትኞቹ ናቸው፣ የግዴታ ወጪዎቻችን የትኞቹ ናቸው የሚለውን ማመን በደንብ ነው የሚያስፈልገው። ስለዚህ የህልውና ጉዳይ ያልሆኑ ወጪዎች መከፈል ያለበት ከግዴታ ወጪዎች ሲተርፍ ነው፣ ወይም ደግሞ ተባራሪ ከሚገኙ ገቢዎች ነው መከፈል ያለባቸው። በሳይንስ ደረጃም ብንሄድ እንጂ የቤት ኪራዩን ብድግ እያደረጉ ለመጠጥ መጠቀም፣ የአስቤዛውን ብድግ እያደረጉ ሰው ለመጋበዝ መጠቀም ሊኖር አይችልም ማለት ነው። ግን እንደዚህ መቀላቀሎች የሉም ብሎ መናገር አይቻልም። አንዳንዴ manage ባለማድረግ ነው ብዙ ችግር ውስጥ የምንገባው። ስለዚህ ገቢዎቻችሁን list down ማድረግ በጣም አስፈላጊ ነው። ወጪውን list down ማድረግ በጣም አስፈላጊ ነው። ለምሳሌ ሰው እንግዲህ እንደየገቢው ነው የምናወራው። የ10,000 ብር ገቢም ያለው ሰው በወር የ200ና የ300 ሺህ ብር ገቢም ያለው ሰው የ management ኡ system ባለው ገንዘብ ልክ ነው የሚታሰበው። ለምሳሌ አንድ ሰው ስልክ ሲጠፋበት ስልክ መግዛት ግዴታው ነው። ስልክ ያስፈልገዋል ለሰውየው። Almost የህልውና ጉዳይ ይሆናል። ስልክ የግዴታ መሆን ይጀምራል፣ ስልክ ማለት ነው። ነገር ግን የጠፋበትን ስልክ በጣም በውድ ስልክ መለወጥ ግን የህልውና ጉዳይ አይሆንም። ስልክ መያዝ ሰውየው በጣም አስፈላጊ ነው። ግን ስልኩ በጣም ከቁጠባው ብድግ እያደረገ የሚገዛው የመሆን ግዴታ ግን የለበትም። አሁን የሰዎች ገቢ ጥሩ ሲሆን የግዴታ ያልሆኑ ወጪዎች ጥሩ መሆን ይጀምራሉ፣ ከፍ ማለት ይጀምራሉ። ለምሳሌ ሰው ያላሰበው በጣም ትልቅ ገንዘብ ካገኘ የሆነ ቦታ መዝናናት፣ ጭንቅላቴን ላሳርፍ፣ በጣም luxury የሆኑ መግዛት ምናምን ሊፈልግ ይችላል። ስለዚህ ገቢው ጥሩ ሲሆን የህልውና ግዴታ ያልሆኑ ወጪዎች ሊያድጉ ይችላሉ። ወጪ ግዴታም አስፈላጊም ሆኖ የሚመራ ነው። ይሄንን በደንብ ማወቅ ያስፈልጋል። የእኛ ነፃነት ባለን ገቢ ላይ የተመሰረተ ነው። ስለዚህ ወጪያችንም ባለን ገቢ ላይ የተመሰረተ መሆኑን ማወቅ በደንብ ነው የሚያስፈልገው። ለምሳሌ ልብስ መግዛት ግዴታ ነው። ነገር ግን አዲስ ፋሽን እየተከተሉ መግዛት ግን ግዴታ ላይሆን ይችላል። ለምሳሌ አምራች ድርጅት ቢኖር ጥሬ ዕቃ መግዛት ለሰውየው ግዴታው ነው። ምርቱ exist የሚያደርገው ጥሬ ዕቃ ከገዛ ነው። ነገር ግን ወደ ጥሬ ዕቃ መግዣ ብቻ ገንዘብ ያለው ድርጅት ሰራተኞች እንዲነቃቁልኝ motivational speaker አምጥቼ ስልጠና እንዲያገኙ ማድረግ አለብኝ ካለ ግን እሱ የግዴታ የህልውና ጉዳይ አይደለም። የድርጅቱ ህልውና ጉዳይ ግብአት መግዛት ነው። ስለዚህ ድርጅትም ሆኑ ግለሰቦች የግዴታ ወጪዎቻችሁ ማወቅ አለባችሁ። ከዛ ደግሞ የግዴታና የህልውና ጉዳይ ያልሆኑ ወጪዎቻችሁ ማወቅ አለባችሁ። ብዙ ጊዜ የግዴታ ወጪዎቻችን ቁጥራቸው ትንሽ ነው። የግዴታ ያልሆኑ ወጪዎቻችን ግን ቁጥራቸው በጣም ትልቅ ነው። ሁላችንም ህይወት ውስጥ ያለ ጉዳይ ነው። እኔም የማደርገው እንደዚህ ነው። የገቢ category ዎችን ለማስቀመጥ ሞክራለሁ። ከዛ ደግሞ የወጪ category ዎችን አስቀምጣለሁ። ሊለዋወጥ ይችላል። የግዴታ ወጪ ይለዋወጣል። ለምሳሌ የቤት ኪራይ ያለበት ሰው የቤት ኪራይ የግዴታ ወጪ ነው። የቤት ባለቤት ከሆነ ግን የቤት ኪራይ የሚባል የግዴታ ወጪ የለበትም ሰውዬው። አያችሁት? መድኃኒት ይወስድ የነበረ ሰው ግዴታ ወጪ ነው መድኃኒት። ነገር ግን ቢሻለውና መድኃኒት መውሰድ ቢያቆም መድኃኒት የግዴታ ወጪ መሆን አይችልም። ስለዚህ የሚወጡ የሚገቡ ጉዳዮች ይኖራሉ። ለምሳሌ ልጅ ያልነበረው ሰው ስለ ልጅ ያለ የግዴታ ወጪ አልነበረበትም። ነገር ግን ልጅ ሲወልድ ለልጅ የሚያስፈልግ ዳይፐር ካለ ዳይፐር የግዴታ ወጪ to some extent ሊሆንበት ይችላል፣ ሌላ አማራጭ ካልተጠቀመ በስተቀር።
ልጅ መመገብ የሚባል የግዴታ ወጪ፣ የግዴታም ወጪም ከግዴታም ውጭ ያሉ ወጪዎች ከፍ ዝቅ ማለታቸው አይቀርም። መለዋወጥ አለ። መለዋወጥ ባለው ልክ እናንተ ደግሞ ታክቲካችሁን፣ ስልታችሁን ማስተካከል በጣም አስፈላጊ ነው። ስለዚህ ምን ማድረግ አለባችሁ እና እኔ ምን አደርጋለሁ የሚለውን ጉዳይ ልንገራችሁ። አንድ ስድስት ነጥቦች ልንገራችሁ። የመጀመሪያው ገቢዎቻችሁን ለማስፋት መሞከር በጣም አስፈላጊ ነው። እንደዚህ አይነት ምክር ሲቀርብ ብዙ ሰዎች claim የሚያደርጉት ተረ ገቢ ማስፋት እንዳለብን መቻጣ ነው ይላሉ። ግን መሞከር በደንብ ነው የሚያስፈልገው። ለምሳሌ ማንም ሊወቀስ አይችልም። ለምሳሌ እኔ እንደ ዋሲሁን ገቢዬ ትንሽ ከሆነ እኔ ነኝ የምወቀሰው። ማን ይወቀሳል? ሌሎች ሰዎች ሰርተው ካገኙ እኔ ለምን አላገኝም? እናንተ ሰርታችሁ ማግኘት የምትችሉበትን extreme ድረስና ታክቲኩን በሙሉ ተጠቅማችኋለሁ የሚለው ጉዳይ በጣም አስፈላጊ ነው። የገቢ base ኦቻችሁን ማስፋት አለባችሁ። እንዴት የሚለውን ከሰዎች ልታገኙ ትችላላችሁ፣ እራሳችሁ ልታስቡ ትችላላችሁ። በየትኛውም mechanism ፈልጋችሁ የገቢ ቀዳዳዬ እንዴት መብዛት አለብኝ የሚለው ማወቅ አለባችሁ። አንድ ገቢ ላይ የተንጠለጠለ ህይወት ግዴታውንም ከግዴታ ውጭ ያለውን ወጪ manage ለማድረግ ይቸግራል። ትንንሽ ገንዘብ ልታከብሩ ትችላላችሁ። ትንንሽ ገቢ የሚገኝባቸው ለምሳሌ አንድ ሰው 3 3 ሺህ ብር የሚገኝባቸው ሶስት የገቢ ምንጮች ካሉት 9,000 ብር አለው ማለት ነው ሰው። ስለዚህ ትንንሽ የሚመስሉ ገንዘቦች ነገር ግን የገቢ base ኤ ነው ብሎ ካሰበ በጣም አስፈላጊ ነው። ትልልቅ ቢዝነስ የሚሰሩ ሰዎች አንድ ገቢ ላይ አይንጠለጠሉም። ለምሳሌ ሰሊጥ ኤክስፖርት የሚያደርግ አንድ ሰው በጎን ብትመለከቱ real estate ም ሆቴል ውስጥም አለ። ሰሊጥ ከተዳከመ በ real estate እኮ ለማምለጥ ነው። ትንንሽ ቢዝነስ የሚሰሩ ሰዎችም በታችም ከተመለከታችሁ እንደዚህ ነው። ስለዚህ የገቢ base ኤን እንዴት አሰፋለሁ፣ የእረፍት ጊዜቶችን እንዴት እጠቀማለሁ፣ ያለኝ resource energy እንዴት ተጠቅሜ ወደ ገቢ convert አደርጋለሁ የሚለውን ማሰብ በደንብ ያስፈልጋል። እንግዲህ እንድጠቀሙ ነው recommend አደርጋለሁ። ደግሞ ደግሞ የሚተገበር ነው። ብዙ ሰው እና ምን ልስራ ይላል። እንግዲህ ስልጠና ላይም ሰዎች ያገኛለሁ። የገቢ base ኦቻችሁን ለማስፋት ሞክሩ፣ አስቡ ስል እሺ ምን ልስራ፣ እንደሱም አይደለም። እሱ ምን ልስራ ተብሎ ገሌ ይህን ስራ ሊባል አይችልም። ሰው ማሰብ አለበት። በቃ energy ውን ማሰብ አለበት። የሰዎችን experience ተከትሎ መስራት አለበት። የ billionaire experience ሳይሆን እኛ የሚያስፈልገን እታች እንዴት ነው ትንንሽ ገቢዎችን manage እያደረገ ትንንሽ ብር ሳይንቅ እየሰራ የገቢ volume ኡን ማሳደግ የቻለው፣ ትንንሽም ቢሆን ሶስት አራት የገቢ ምንጮችን ማዘጋጀት የቻለ፣ ቤቱ ሊሆን ይችላል፣ ወጥቶ ሊሆን ይችላል፣ ከጓደኞቹ ጋር ሊሆን ይችላል፣ ኦንላይን ሊሆን ይችላል፣ social media ላይ ሊሆን ይችላል። በየትኛውም mechanism ቢሆን የገቢ volume ን ለማሳደግ መሞከር አለባችሁ። ህይወት የሚቀጥል ከሆነና የማይቀር ከሆነ ማንም ላይ ቅሬታ ማቅረብ አትችሉም። ሌላው ሰው ከሰራ እናንተ ማትሰሩበት ምንም ምክንያት የለም። እሱ አንደኛው በጣም በጣም basic ስልት እንደሆነ ይሰማኛል። እኔም apply ማድረገው ነው የምነግራችሁ። ሁለተኛው የግዴታና ምክንያታዊ የሆኑ ወጪዎቻችሁን መለየት፣ ቅደም ተከተላቸውን ማስቀመጥ ያስፈልጋል። በቃ ህይወት ሂሳብ ነው የሆነው። በተለይ የኑሮ ውድነት ከፍ እያለ ከመጣ የግዴታ ወጪ ምንድን ነው ሰው መደመር አለበት። ጤፍም ሽንኩርትም ምናምን እያለ መደርደር አለበት። የትምህርት ቤት የዚህን ያህል የዚህን ያህል ብሎ መደርደር አለበት። ግዴታ ነው። ምክንያት ያልሆኑ ወጪዎች ደግሞ ምንድን ናቸው ብሎ መደርደር አለበት። ሰውየው የኑሮ ውድነት ሲመታው ምክንያታዊ ያልሆኑትን በሙሉ እየተወ ወደ ግዴታ ሊመጣ ይችላል። ሁሉም ግን እንደዚያ አያደርግም። ሁሉም ቢያደርግ ሁሉም ፈተና ውስጥ አይገባም ነበር። ነገር ግን የግዴታ ወጪውን cover ሳያደርግ ግዴታ ያልሆኑ ወጪዎችን እያጠፋ ህይወቱን የሚያማርር በጣም ብዙ ሰው ትመለከታላችሁ። ስለዚህ logical ነው። አይ የግዴታ ወጪዎቹ ሲበዙበት ግዴታ ያልሆኑ ወጪዎችን ይተዋል የሚለው ሳይንስ ሁሉም ሰው apply ያደርገዋል ማለት አይደለም። ህይወት እኮ አንዴ ነው፣ እዚች ምድር ላይ አንዴ ነው የምኖረው እያለ የግዴታ ወጪውን ሳያሟላ ግዴታ ያልሆኑ ወጪዎች ላይ ገንዘቡ የሚጨርስ ሰው አናቅም ልትሉኝ አትችሉም። ወር ሙሉ የሚበቃውን አስቤዛ ለቤተሰቡ ሳይገዛ አንድ ሁለት ቢራ ልጠጣ የሚል አባወራም እማወራም የለም ብለን ልንከራከር አንችልም። ስለዚህ አስፈላጊ ነው ማለት ነው። የግዴታ ወጪን በደንብ መዘርዘር አለባችሁ። የግዴታ ያልሆኑ ወጪዎቻችሁን ምንድን ነው እያስወጣኝ ያለው የሚለው መዘርዘር በደንብ ያስፈልጋል። ኑሯችሁን በጥረታችሁ ነው የምትመሩት። የእናንተ ህይወት reflect የሚደረገው በጥረታችሁ ልክ ነው። ጥሩ የጣረ ሰው እና በጣም tactical የሆነ ሰው ህይወት ትንሽ ቀለል ብሎት ሊኖር ይችላል። ደካማ የሆነ ሰው ደግሞ ህይወት ከብዶት የሆነ አካል መጥቶ ህይወቱን እስኪለውጥለት ሊጠብቅ ይችላል። እሱን እኔ እንድታደርጉ እመክራለሁ። እኔም እንደሱ አደርጋለሁ። እንግዲህ ገቢ ሲቀንስ በፍጥነት መቀነስ ያለባቸው ለይቶ ማውጣት በጣም አስፈላጊ ነው። በሶስተኝነት ለምሳሌ ገቢያችሁ እየቀነሰ ከመጣ፣ ገቢያችሁ እያደገ ከመጣ የወጪ ጉዳይ stress ላያደርጋችሁ ይችላል፣ ተከትሎ ይሄዳል። ነገር ግን ገቢያችሁ መጠኑ ትንሽ ሆኖ ወጪዎቻችሁ በጣም ከፍተኛ የሚሆኑባችሁ ከሆነና manage ማድረግ ስትጨነቁ ወዲያው ማድረግ ያለባችሁ መቀነስ የሚችሉ ከግዴታም ግዴታ ካልሆኑ ወጪዎቻችሁም list down ማድረግ አለባችሁ። ለምሳሌ በታክሲ ሄደ የነበረ ሰው ገቢው እያደገ ካልሆነ፣ የግዴታ ወጪውን cover ማድረግ እየተቸገረ ከመጣ ዞር ዞር ብሎ የሚመለከተው ወዴት ነው? በታክሲ 20 ብር ይጠቀም ከነበረ በባስ 10 ብር ከሆነ 100% ቅናሽ ከታክሲ ወደ ባስ ዝቅ ሊል ይችላል ሰውየው። ሁሉ ጊዜም ውጪ ትኩስ ነገር ልብላ ይል የነበረ ሰው ከነበረ እቤት ማብሰል ይሆናል፣ ወይም ደግሞ ስራ ቦታዎች ላይ እቤት ያበሰለው ምግብ ይዞ ሊሄድ ይችላል። በተወሰነ percent ወጪው manage ማድረግ ይችላል። ምናልባት ጅም የሚሰራ ሰውም ከሆነ አይ በቃ ሰፈር ውስጥ እሮጣለሁ፣ የጅም ወጪ በጣም ከፍተኛ ነው ሊል ይችላል። ጅምም እየሰሩ ማማረር አይደለም። ጅምም እየሰሩ ጤና መጠበቅ ጥሩ ነው። ነገር ግን ጠዋት እየተነሱ የሚመች walkway ካላቸው ስራ ሊሰሩ ይችላሉ። አይ እኔ መጠጥ በጣም እወዳለሁ እያለ ቢራ የሚጠጣ ሰው ከነበረ መጠጥ በጣም ግዴታው ከሆነ ለሰውየው ሕይወት የሚመከር ጉዳይ ባይሆንም ደግሞ አረቄ ሊጠጣ ይችላል ሰውየው። እሱም እኮ የ management ስልት ነው። አንድ ቢራ በሚገዛበት ምናልባት ሰውየው 3-4 ቀን የሚጠጣበት አረቄ ሊያገኝ ይችላል። የትኛውን mechanism ውሰዱት፣ ጉዳዩ ዝቅ ማለት በቃ manage ማድረግ የምትችሏቸው ጉዳዮች ካሉ ዝቅ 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 ማድረግና እነሱ ላይ ማስተካከያዎችን ማድረግ በጣም ጥሩ ነው። ለምን አንድ principle አለ። ወጪ መቀነስ ማለት ገቢ ማሳደግ ነው፣ እንዳትረሱ። ወጪውን ቀነስክ ማለት by default ገቢን አሳደግክ ማለት። ገቢን ደግሞ manage ለማድረግ እነዚህን ታክቲኮች መጠቀም በደንብ አስፈላጊ ነው። እኔም ማድረገውን ነው የምናገረው። አራተኛው ምክንያታዊ ያልሆኑና የህልውና ያልሆኑ ወጪዎችን አንዳንዶቹን ጉዳይ እስከ መጨረሻው መቁረጥ በጣም ያስፈልጋል። ግዴታ ያልሆነ፣ ለምሳሌ ብድር በጣም አስፈላጊ ላልሆነ ካልሆነ በስተቀር ብድር እንድገቡ እኔ recommend አላደርግም። ግዴታ ብድር ውስጥ የሚከቷችሁ ጉዳዮች አንዳንዶቹ ከይሉንታም የሚመነጩ ናቸው። እነሱን በጣም ማስቀረት በደንብ አስፈላጊ ነው። አንዳንዴ ከቁጠባችሁ ብድግ እያደረጋችሁ የምታጠፏቸው ወጪዎች አሉ። ስለዚህ ቁጠባን የሚቀንሱ ነገሮችን መቁረጥ ማስወጣት አለባችሁ። ይህ በአጋጣሚ ቅናሽ ቅናሽ ያለው ምናምን በተባለ ቁጥር የምትገዙ አይነት ሰዎች ከሆናችሁ ደግሞ ሸመታም በአጋጣሚ የሚደረግ አለመሆኑን ማወቅ አለባችሁ። በጥናት መሆን በማሰብ መሆን እንዳለበት ማወቅ አለባችሁ። Freedom ነዋ። አሁን እኮ ለ freedom fight እያደረጋችሁ ነው። ከይሉንታ መውጣት አለባችሁ። ከይሉንታ ለምሳሌ ሰዎች እንዝናና ተብሎ በቂ ገቢ የሌለው ሰው፣ የግዴታ ወጪውን cover ያላደረገ ሰው ለጊዜው መዝናናት እንዲያልፈው ማድረግ አለበት። እንደዚህ ብሎ መናገር አለበት። ሁልጊዜም ሰዎች ባገኘ ቁጥር መክፈል መጋበዝ የሚፈልግ ሰው ከነበረ ከይሉንታ ወጣ ብሎ share መደረግ አለበት ማለት አለበት። ህይወት ላይ ይሉንታን እያስተናገዳችሁ ነገ ተነገ ወዲያ ለልጆቻችሁም የማይተርፍ አይነት personal አቋም እንዲኖራችሁ ነው የምታደርጉት። እናንተም የወሩን ግማሽ ትንሽ ሰላማዊ፣ የወሩን ደግሞ ሌላ ግማሽ ደግሞ በጣም የሚጨነቅ ሰው እንድትሆኑ ያደርጋል። ስለዚህ ከጭንቀት ራሳችሁን ለማዳን ከፈለጋችሁ ከይሉንታ ወጣ ማለት በደንብ ነው የሚያስፈልገው። ከይሉንታ ወጣ ማለት ወጪ ላይም ገቢ ላይም matter ያደርጋል። ከይሉንታ ወጣ ብላችሁ የተገኘውን ስራ ለመስራት መሞከር፣ ከይሉንታ ወጣ ብላችሁ ወጪዎቻችሁን እናንተ ላይ ብቻ burden እንዳይሆን ማድረግ በጣም አስፈላጊ ነው። ለምሳሌ በጣም በጣም አስፈላጊ ያልሆኑ ድግሶች ሲተራመሱ የሚውሉ ሰዎች አሉ። አንዳንዱ ከይሉንታ ነው። በቃ ሰዎች ጠርቼ እነ እንትና ጠርተው የነበር ምናምን በሚል ይሉንታ። ማህበራዊ ህይወትን ማጠናከር በጣም ጥሩ ነው፣ ግን በይሉንታ ደግሞ ጫና ውስጥ መግባት አስፈላጊ አይደለም። Managed ማድረግ በጣም አስፈላጊ ነው። ለወጪ እና ለዋጋ በጣም ስሜታዊ መሆን ይጠበቅባቸዋል። እዛች ድረስ አልሄድም ብሎ ዝም ብሎ መሸመት ሳይሆን ለምትገዙት ነገር በሙሉ ለዋጋውም ስሜታዊ መሆን አለባችሁ። ለምታወጡት ወጪ በሙሉ ስሜታዊ መሆን አለባችሁ። ይሄን እንድታደርጉ እኔ recommend አደርጋለሁ፣ ደግሞ እኔም አደርጋለሁ። Definitely እኔ ማድረገውን ነው የምነግራችሁ። አምስተኛው በተቻለ መጠን በጥሬ ወይም ቶሎ ወደ ጥሬ መለወጥ የሚችል ገንዘብን ለመቆጠብ ጥረት ማድረግ በጣም አስፈላጊ ነው። ህይወት የሚቀጥል ከሆነ ከየት አምጥቼ እቆጥባለሁ አይሰራም። ምክንያቱም ያኛው ወር ይመጣል። ወር እኮ አይቀርም። አሁን እንደዚያ ክርክር መከራከር ያለባችሁ ወሩ የሚያልቅ ከሆነ ነው። ለምሳሌ ህዳር ወር ላይ እንደምንም ብለህ ትንሽ ቆጥብ የተባለ ሰው ከየት አምጥቼ ነው የምቆጥበው ካለ ታህሳስ መምጣቱ እኮ አይቀርም። ታህሳስ ላይ ጭንቀት እንዲያድርበት እያደረገ ነው። ጭንቀቱ ወደ ታህሳስ እንዲያልፍ እያደረገ ነው። ስለዚህ ታህሳስ በተወሰነ ላለመጨነቅ ባለፉት ወራቶች ላይ ስራ መስራት ነው። የሚቀጥለው ወር ላይ ትንሽ ላለመጨነቅ ሰው ትንሽ ትንሽ እየሰራ ነው። ከየት ላምጣ የሚባል ተአምር የለም። ልፉ እኮ ምለው ለዚህ እኮ ነው። ለገቢያችሁ ላይ ልፉ፣ ወጪዎቻችሁ ላይ manage ለማድረግ ልፉ፣ የገቢ base ኦቻችሁን ለማሳደግ ልፉ ምንለው እኮ ለዚህ ነው። ስለዚህ ትንሽዬ እንኳን ለአደጋ ጊዜ የምትሆን bankruptcy ውስጥ እንዳትገቡ ትንሽዬ ቁጠባ እንድትኖራችሁ ማድረግ በጣም ያስፈልጋል። Structured የሆነ ህይወት ለመኖር ማሰብ በደንብ ነው የሚያስፈልገው። እንዴት የሚል ጥያቄ አለ፣ ትመልሳላችሁ ለእናንተ። ስድስተኛው በተቻለ መጠን ለመጪው ጊዜ የሚሆን የኢንቨስትመንት አይነቱን መሞከር ደግሞ አለባችሁ። ለምሳሌ ሰው ገንዘብ አለው። የሆነ ጊዜ ገንዘብ ካለው አክሲዮን ገዝቶ ሊያስቀምጥ ይችላል ትንሽዬ። ነገ ተነገ ወዲያ ለራሱም ለልጆቹም ለቤተሰቦቹም ወደፊት እንዲያድግም ህልውና ሊሆን ይችላል። አንዳንዱ ኢንቨስትመንት ምንድን ነው? ለምሳሌ ሊማር ይችላል ሰው፣ ትምህርት ያልጨረሰ ከነበረ እንደምንም ብሎ ትምህርቱ መጨረስ አለበት። ኢንቨስትመንት ነው ትምህርት። አንድ ዲግሪ ካለውና በዛ ዲግሪ ስራ ማግኘት የሚቸገር ከሆነ ሌላ ስራ available የተባለበትን ሌላ አንድ ዲግሪ ሊይዝ ይችላል ሰው። ከጓደኞቹ ጋር ተጣምሮ 5-5 ሺህ ብር አዋጥተው ሰዎች የሚሰሩት ስራ ከነበረ ሊሰራ ይችላል። 20,000 ብር ከነበራቸው 20,000 ብር አዋጥተው የሆነ ስራ ሊሰሩ ይችላሉ። ነገር ግን ለመጪው ጊዜ ከ stress ሊያድናችሁ የሚችሉ ትንንሽዬ የኢንቨስትመንት አማራጮችን መሞከር የምትችሉ ሰዎች መሞከር የምትችሉ፣ በተቻለ መጠን ብለው ለዛ ነው፣ የምትችሉ ሰዎች መሞከር ትንሽ ነፃነት እንዲኖራችሁ ያደርጋል። የገቢና የወጪ ጉዳይ ማስተዳደር ቀላል የሚባል ምክር አይደለም። ምክሮቹ ቀላል ይመስላሉ፣ ግን ብዙዎቻችን apply ስለማናደርገው ነው በጣም በፈተና የተሞላ በጣም አስጨናቂ ህይወት የምንኖረው። ግን አንዳንድ መቁረጥ መወሰን ያለብን ጉዳዮች አሉ። ለምሳሌ ለህይወት የምንመርጠው ቦታ ለእኛ በጣም ወጪው ከፍተኛ ከሆነ ወጪው tension ወደሌለበት ቦታ ላይ ሄዶ ለመኖር መድፈር መለማመድ በደንብ በደንብ ያስፈልጋል። በደንብ ያስፈልጋል። ለምሳሌ እኔ ከመሀል ከተማ ወደ ጥግ፣ የከተማው ጥግ ላይ ነው አሁን የምኖረው። ስለዚህ መሀል ከተማ ላይ ካለ tension ወደ ጥግ የከተማው ቦታዎች ላይ ያለ tension ትንሽ ዝቅ ያለ ነው። ስለዚህ ሰዎች ለመኖርም መወሰን ያለባቸውን መወሰን አለባቸው፣ ለመቁረጥም መወሰን ያለባቸውን መወሰን አለበት። ነገር ግን አይ ሱሴንም እያራመድኩ ነው ህይወቴን ለመቀጠል የምፈልገው የሚል ሰው ከሆነ በኋላ ቢጨነቅ ማንም ላይ claim ማንሳት አይችልም። ስለዚህ መቁረጥ ያለብን መወሰን ያለብን ጉዳዮች መወሰን ያስፈልጋል። እኔ በህይወቴ በሙሉ practical ማድረጋቸውን ጉዳይ ነው አሁን እየተናገርኩ ያለሁት። ሞባይሌ ላይ note የምጽፍባቸውን ጉዳዮች ነው እማውራው። ስለዚህ ይጠቅማችኋል ብዬ አስባለሁ። ማታውቁት ካልሆነ ለእናንተ ህይወታችሁ ላይ ጥሩ ነው። የምታውቁትም ከሆነ ለማጠናከር እድል ይሰጣችኋል። ማንኛውም ሀሳብ አስተያየት ካላችሁ The Ethiopian Economist View ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።